ማንኛችሁ አሁን እኔ ድሃ ነኝ። አሁን ይቺ በደህንነቴን ይችን ነገር ብድግ አድርጌ ስጥት ያደረግሁ እንደሆነ እዛው ትሆነኛለህ፣ ለአኽራ ትቀመጠኛለህ።
እውነት ነው። ለአኼራ ትቀመጣለህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ተመልካቾች ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ከአንድ እናታችን ቤት ነው የምንገኘው። አንድ እናታችንን ለማስደሰት እና ቤታቸውን ለማበጃጀት ነው የመጣ ነው። እኒህ እናታችንን ታሁን በፊት አቅርበናቸው እናውቃለን። ግን እኒህ እናታችን የሚተኙበት ቦታ በጣም ከባድ ስለሆነ ቤታቸው በሸራ የተሰራ ቤት ነው። ታሁን በፊት ተናግሬዋለሁኝ፣ አሳይቻችኋለሁኝ። ያው ለዚህ ለዩቱባችን አዲስ የሆናችሁ እንድታውቁት ብዬ ነው። ቤታቸው በሸራ ቤት የተሰራ እናት ናቸው። ሆኖም ግን እዚህ ቤት ውስጥ ነው የሚኖሩት እኒህ እናታችን። ማደሪያ ቦታቸው ይሄው እዚህ ጋር ነው። እናታችንን እስኪ ቤታችሁን እኛ እናየዋለን እንቀርጸዋለን ውስጡ ምናምን ብለናቸው ነው ከቤት ያወጣናቸው። ምን ይዘን እንደመጣን አያውቁም። እና ቤታቸውን ልናበጃጅላቸው ነው። ወላሂ እናታችንን ከዚህ ቦታ ላይ ነው ወረበል ካባ አሁን ተኝተው ነበር፣ አሟቸዋል። በኋላ እንግዲህ ታያቸዋላችሁ። እዚህ ቦታ ላይ ተኝተው ነበር አሞኛል ብለው ተንሱ ብለናቸው ቤቱን ልንቀርጸ ነው ውስጡን ምናምን ብለናቸው ነው ያወጣናቸው። እንግዲህ ማደሪያ ቦታቸውን እናበጃጅላቸዋለን። የተኙት እዚህ ቦታ ላይ ነው እንደምታዩት። ይሄ ቁርበት አለ። ከዛ በኋላ ይሄ ደግሞ የፊላ ፍራሽ አለ። እዚህ ላይ ነው አሁን ተኝተው ከዚህ ላይ ነው ያነሳናቸው። ብርድ ልብሳቸውም እዚህ ጋር ቅድድድ ያለ ብርድ ልብስ እንደምታዩት አሁን የሚመጣው ክረምት ነው። ይሄ ብርድ ልብስ ነው እናታችን ለብሰውት ያገኘናቸው። ይሄ እንደምታዩት በጣም ቅድድድ ያለ ከላይ ሸራ ነው ቤቱ። እዚህም ደግሞ ውስጥም ሆኖ ደግሞ የለበሱት ብርድ ልብስ እንደዚህ ብጥቅጥቅ ያለ ብርድ ልብስ ነው ለብሰው ተኝተው እንግዲህ ውጡ አንድ ቤታችሁን እናበጃጅላቸው ያልናቸው እና እኛ እንግዲህ ኢንሻአላህ አሁን ቤቱን እናበጃጅላቸዋለን። ግድግዳቸው እንደምታዩት ነው ሁሉም ነገር። ኢንሻአላህ ይሄን ቤታቸውን እናበጃጅላቸዋለን። ይሄንን ነገር ያደረገችው አንድ እህታችን ናት። ለእኔ ለእናታችን ሙሉ ወጪውን ሸፍና ቤታቸው እንዲበጃጅ ያደረገችው ኢንሻአላህ እህታችንን አላህ ይጨምርላት። እንግዲህ ወደ ማባጃጃቱን ስራ እንመለሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። መሳኪኖችን መርዳት የምትፈልጉ ከስር በሚገኘው ቁጥራችን በዋትሳፕ እና በኢሞ ታገኙናላችሁ። እኛ ደግሞ ኢንሻአላህ እናንተ ባዘዛችሁን መልኩ እናስደስትላችኋለን። አሁን እንግዲህ ቤቱን እናበጃጃለን። እስከ መጨረሻ ድረስ አብራችሁን ቆዩ። መጨረሻ ላይ እናታችንን አምጥተን ቤቱን እንዴት እንደሚመስልና ምን እንደተሰማቸውን ጠይቃቸዋለን። የእነሱንም ሀሳብ እንሰማለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ።
አላህ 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 አላህ። ችግር በዝቶ እንኳን ቢጨንቀኝ አላህ ነው፣ መላውም ከቶ ቢጠፋኝ አላህ ነው፣ ሳጣም ይዘው ምጨብጠው አላህ ነው፣ ጥሪዬ ሁሌም ላንተው ነው አላህ ነው፣ ባዶነቴ የሚሞላ ኧረ ማን ካንተ ሌላ ቀን ሲጥለኝ ስል ወደኋላ መሪዬ ነህ ለኔ መላ፣ መሪዬ ነህ ለኔ መላ። አላህ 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 ሚላስ ጠፍቶ ከማጀቴ ባዶ ሆኜ መራቆቴ አቅም ሳጣ ስውል ካልጋ ልቤ ሁሌም ናት አንተ ጋ ሲርበኝ አጉራሼ ስታረዝ ነህ።
ካልባሼ ስጨነቅ አስታዋሼ ስታመም ነፈዋሼ ስታመም ነፈዋሼ አላህ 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 አላህ። ተበድዬ ሐቄን ሳጣ ባልሆንኩት ስንቴ ስቀጣ ለፍትህ ለእውነት ሚፈርደው ሰው አይደል ሰውን ሚዳኘው በደሌ የምትሰማ ደራሽ ነህ ለተቀማ ሲለምኑ የማትነሳ ውለታ የማትረሳ ውለታ የማትረሳ አላህ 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 ሆደ ሰፊ ሁሉን ቻዩ ባሮች ርቀው ቢለዩ መቻንተ ትቀየምና ማሪነኑልኝ ትልና ቃል የለኝ ላወድስ አልችልም እኔ ልክስ ምን ብልም ምን እላለው ብቻ እኔ ወድሃለው ብቻ እኔ ወድሃለው። አላህ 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 አላህ። የተውኝ የራቁኝ ለታ በቃል ነው ምበረታ አይደንቀኝ ማግኘት።
እሺ ውድ ተመልካቾቻችን እንደምታዩት እንግዲህ ስራችንን ጨርሰናል። ለእናታችን ቤታቸውን ቅድም ምን እንደሚመስል አይታችሁታል። አሁን ደግሞ ምን እንደመሰለ ተመልከቱት። ከኋላ የግድግዳው እንደዚህ መተንላቸዋል በሻማ እንደምታዩት ከጀርባዬ ተመቷል። እንደምታዩት ቤቱንም በዚህ መልኩ አነጣጥፈንላቸዋል። እናታችን ቤት በጣም ጠባብ ናት። ቅድም የተኙበትንም አሳይቻችኋለሁ። ጠባብ ከመሆኑም የተነሳ ነው እንግዲህ ፍራሹም ምኑም ቦታ በደንብ አልበቃንም። ቢሆንም ግን ዋናው የመኝታቸው ቦታ ነው። የመኝታ ቦታቸው እንደምታዩት በጣም ድልድል ያለ ቦታ ላይ በደንብ ተቀምጧል። ይሄን እዚህ ጋር ፈርሸው ቡና ምናምን ሲጠጡ ይሆናቸዋል ብለን ነው ይሄንኛውን አንድ ፍራሽ የጨመርንላቸው። ይህን ሁሉንም ያደረገችልን አንድ እህታችን ናት ብያቸዋለሁ መጀመሪያ ላይ። እና ኢንሻአላህ እንግዲህ እናታችንን እንጠራቸዋለን። የሉም እነሱ ቅድም ነግሬያቸዋለሁ። እስኪ ቤቱን ልንቀርጽ ነው ብለናቸዋል። በጣም ቆይተናል። እንግዲህ ስራው ያቆያል። ያው ቪዲዮውን ለማሳጠር ሲባል ነው ቪዲዮውን ጣደፍ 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 አድርገን የቀረጽ ነው። እና ኢንሻአላህ እስኪ እናታችንን እንጠራቸዋለን። ምን እንደሚሰማቸው እንጠይቃቸዋለን። ቤታቸውንም እንግዲህ ምን እንዳደረግንባቸው እናሳያቸዋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ኑ ወደ ላይ ለፉ። ውድ ተመልካቾቻችን እናታችን ዛሬ አሟቸዋል። ቁጭ በሉ እዛ ጋር። ያው ቅድም የተኙበትን አይታችሁታል።
እስኪ ምን ተሰማችሁ? እንዴት አያችሁት ቤታችሁን? እስኪ አያችሁት ያረግንባችሁን?
ደስ አለኝ በሩሄ ያለሁ እንደሆነ ያዳንኩ እንደሆነ ደስ አለኝ። አልሐምዱሊላህ ረብል ዓለሚን።
ይሄው እንደምታዩት ቅድም የምተኙበትንም አነሳ ነው። ግድግዳውንም ይሄው እንደዛ አድርገን ግድግዳውም እንትን እንዳይላችሁ ብለን ግድግዳውንም ደግሞ መተንላችኋል።
እሺ በረካ ሁኑ። አላህ ይቆያችሁ። በረካ ሁኑ። የጀነት ጨፌ አላህ ይስጣችሁ።
ውድ ተመልካቾቻችን እናታችን ወላሂ በጣም አሟቸው ነበር። እኛ ቅድም እንደነገርኳችሁ ቤት ስንመጣ ተኝተው ነበረ። ከተኙበት ነው አንስተናቸው ሌላ ቤት እንዲሄዱ ያደረግነው። ቅድም በዚህ በበሽታቸው ላይ በዚህ በእርጅናቸው ላይ ቅድም የተኙበትን ፍራሽ አሳይቻችኋለሁ። አሁን ደግሞ አልሐምዱሊላህ በጣም ደስ ይላል። ይሄንን ደግሞ ያደረገችላችሁ አንድ በውጭ ሀገር የምትኖር እህታችን ናት። እንግዲህ ለእናንተ ቤታችሁ እንዲህ እንዲበጃጅ አዛን እንዲህ ዛሬ ያበጃጀንላችሁ።
አላህ ይድርሳት፣ አላህ ያበጃጀላት፣ ብጅድድ ያለ ፈያ አላህ ይስጣት። ደህና አላህ አርጋት፣ ደህና አላህ አርጋት። እዚህም መምጣትም ከፈለገች በደህና የእናቷን ወገብ መኪናውን የያዘችውን ቁጥር የያዘችውን በመጨመሪያው ጋር እዛ አላህ የገደፋችሁ፣ እናንተም ያላህ የገደፋችሁ። አንተ ልጅ መቼም ያንተም መቼም የምለው ነገር የለኝም እባክህ።
እሺ ተመልካቾቻችን እናታችን ያው እንግዲህ እንደነገርኳችሁ በጣም አሟቸዋል። ኢንሻአላህ አላህ አፊያችሁን ይመልስላችሁ። አዎ ኢንሻአላህ አላህ ያሽራችሁ። ይሄን የያዛችሁን በሽታ ሐኪም ቤት ሄዳችሁበት ነበር?
አልሄድኩም። ስለ በምኔ ነው የምሄደው? እኔ ሐኪም ቤት እንኳን ሐኪም ቤት እኮ ምግብ አተን ነው እኮ እንደዚህ አሁን ያደከመኝ። በምግብ ለምግብ ማጣት ነው እንደዚህ ያደከመኝ እንጂ በፊትማን እንደ ጉንፋን ምናምን ብዬ ነበርኩ። ይሄ ተጉንፋኑ ላይ ደግሞ አሁን አደከመኝና ምግብ ጥረት ነው እንጂ ሌላ በሽታ እንኳን ይሻላል።
የምግብ እጥረት ማለት ነው። አሁን ደግሞ ከዚህ ተጨማሪ እቺው እህታችን ሌላ የገዛችልን ነገር አለ፣ እሱን እሰጣችኋለሁኝ። እሺ አሁን እንግዲህ ይሄን ቤታችሁን እንዲህ ልናበጃጅበት የቻልነውበት ምክንያት አሁን ክረምት መጣ። በዚህ በክረምት ላይ ቅድም የተኛችሁበትንም ብርድ ልብስ አይተነዋል። ቅድድድ ያለ ብርድ ልብስ ነበረ። የተኛችሁበትንም ፍራሽ አይተነዋል። በጣም ስስት ያለ ፍራሽ፣ ቁርበት ከላዩ ላይ የተነጠፈ ፍራሽ ነበረ። ያ ነበረ እና እንግዲህ ካሁን አልሐምዱሊላህ በእህታችን አማካኝነት የስፖንጅ ፍራሽ ተገኝቶላችኋል። እዚህ ጋር ደግሞ ቡና ስትጠጡ ወይንም ሌላ እንግዳ ሲመጣባችሁ እዚህ ጋርም ይኸው የስፖንጅ ፍራሽ አለ። ሶስት መከዳዎችን ደግሞ ገዝተንላችኋል። በዚህ ተጨማሪ ደግሞ በዚቹ በእህታችን ብር ለዚህ ለክረምት እንግዲህ በብርድ እንዳትመቱ ብለን እሷ ባዘዘችን መሰረት ይሄው ትልቅ ብርድ ልብስ የቅድሙ ቀዳዳ ነው። ይሄን ደግሞ ትልቅ ብርድ ልብስ ይዘንላችሁ መጥተናል።
እሺ መርሀባ መርሀባ። እንግዲህ ደህና አላህ አርጋት፣ ደህና አላህ አርጋት፣ ደህና ልብስ የጨፌ የጀነት ጨፌ አቦ የዛሬ አዱና ምንም አይደለም። አዱና ምንም አይደለችም። አዱና ላይ ያለው ምንም አይደለም ልጄ፣ ያው እዛው ነው ጥሩ፣ እዛው ነው ጥሩ። አሁን ደግሞ ለማናቸው ለሁላቸውም ለፍራሽም ለማንጠፋም የሁሉም ነገር የተደረገ እዛው አክራው ላይ አላህ ያርጋላቸው። ደህና አላህ ያርጋላቸው። ፈያ አላህ ይስጣቸው። ደግሞ ዱና ላይ ደግሞ ፈያ አላህ ይስጣቸው። በላይ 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 አላህ ይስጣቸው። በከባድ አላህ ይስጣቸው። በአላህ እጅ መቼም የአላህ እጅ አያልቅም፣ አያጣም። አላህ አያጣም፣ አይፈልግ እሱ። እኔ አሁን እምለው ነገር የለኝም ልጄዋ፣ እምለው ነገር የለኝም። አላህ ነው አለኝ። የእነሱም ደግሞ አላህ ይገደፋቸው፣ አላህ የገደፋቸው ለእኔ ፋንታ። አሁን ደግሞ እንደተሻለኝ ይሄንን እንደለበስኩት ዱሃን አደርጋለሁ።
ኢንሻአላህ ኢንሻአላህ ኢንሻአላህ። እሺ ውድ ተመልካቾቻችን እንደምታዩት እንግዲህ ዛሬ እናታችንን በዚህ መልኩ አስደስተናቸዋል። ለእናታችን ይሄንን ሙሉ ወጪውን ቤታቸው እንዲህ እንዲበጃጅ ሙሉ ወጪውን የሸፈነችው አንድ በውጭ ሀገር የምትኖር እህታችን ናት። አላህ ጀዛዋን እጥፍ ድርብ አድርጎ ይክፈላት። ወላሂ እናታችን ተናግረውታል። ለእኔ ያደረገችው ነገር ለዱኛ አይደለም፣ በዱኛ አይደለም የሚጠቅመው የአኬራው ነውና በአኬራ ይጥቀማት ብለዋል። ኢንሻአላህ ኢንሻአላህ ይሄን ያረግሽልን እህታችን አላህ በአኬራ ይመንዳሽ ነው የምንለው። እንግዲህ እናታችንም ደግሞ አላህ ከዚህ ከበሽታችሁ ይሄን በሽታውን ያንሳላችሁ፣ አላህ ያሽራችሁ ከበሽታችሁ ኢንሻአላህ። አዎ እና እኛ እንግዲህ የዛሬው ቪዲዮአችንን በዚህ በምታዩት መልኩ ጨርሰናል። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።